አሰላሙ አለይኩም ወራህመቱላሂ ወበረካቱ እና የተከበራችሁ ፋንዲሻ ቤተሰቦች እንደምናችኋለን። ዛሬ እስኪ አንድ መሰረት የወጣለት ቦታ ይዤላችሁ መጥቻለሁ ውደቶቼ። እሺ፣ ስለዚህ ቦታ ላብራራላችሁ። ቦታው ባዶ ባዶ ቦታ እንደምታዩት ማለት ነው። ቲላይ አካባቢ 06 ቀበሌ ኡራኤል ልደታ ሰፈር፣ የቦታው ስፋት 150 ካሬ፣ ዋጋ 1,500,000 ብር፣ 1,500,000 ብር፣ 150 ካሬ ሜትር ላይ ይገኛል ቦታው ማለት ነው። ቦታ ብቻ ነው። ይህም ቦታ የምትፈልግ እህት ወይም ወንድም ካለ አናግሩኝ፣ መግዛት ትችላላችሁ ውዶች። ያው ከሚሊዮን ቤት አልወጣንም፣ አብሽሮ እሺ፣ ሰምታችኋል። ከሚሊዮን ቤት አልወጣንም እና ኢንሻአላህ ቀስ እያልን ደግሞ 100 ቤት እንገባለን ቢኢዝኒላህ ማለት ነው፣ በፈጣሪያችን ፍቃድ። ይሄ ቦታ የምትፈልግ እህት እንግዲህ። እሺ ውዶችዬ፣ አሁን ደግሞ ወደ ሸገር ከተማ አምርተናል። እንግዲህ በሸገር ብዙ አቅርቢልኝ አላችኋላችሁ። ይቺ እንግዲህ ለመዳም ቅመሞች መቼም አትሆንም ማለት ነው። በሌላ ሀገር የሚገኙት ወንድሞቼ ብትገዟት ለእናንተ ትመጥናለች ብዬ አስባለሁ። ስለዚች ቤት ላብራራላችሁ። እሺ፣ አካባቢ ሀያት 49 አየር መንገድ ቤቶች አካባቢ፣ ሀያት 49 አየር መንገድ ቤቶች አካባቢ፣ ስፋት 150 ካሬ ሜትር፣ አንድ ሰፊ ሳሎን፣ ሶስት መኝታ ቤት፣ ዋናው መኝታ ቤት ሻወር፣ ሽንት ቤት የያዘ፣ ከሳሎኑ ጋር ዘመናዊ open kitchen ያለው፣ ሶስት ሰርቪስ ያለው፣ አንድ kitchen ውብ kitchen cabinet የተገጠመለት፣ የውጭ ሻወርና ሽንት ቤት ያለው፣ ዋጋው 9 ሚሊየን፣ የተወሰነ ድርድር አለ ይላል። 9 ሚሊየን። አይ እንግዲህ ያው የአዲስ አበባዎቹ መግዛት። እሺ ውዶች፣ ይሄ ስድስተኛዋ ቤት ደግሞ ይችን ትመስላለች። ስለዚች ቤት ያለውን ነገር ላብራራላችሁ። በደብረ ብርሃን ከተማ በጥሩ ሁኔታ የተሰራ finishing የቀረው አዳማ ቪላ አካባቢ ኡራኤል ልደታ ሰፈር፣ ስፋት 150 ካሬ፣ ዋጋው 2,600,000 ብር፣ የተወሰነ ድርድር አለው። አዳማ ቪላ አካባቢ ኡራኤል ልደታ ሰፈር፣ ስፋት 150 ካሬ ሜትር፣ ዋጋ 2,600,000 ብር፣ የተወሰነ ድርድር አለ ይላል። ይሄ ደግሞ ተለቅ ያለ ቤት ነው እንግዲህ እዩት ማለት ነው። አቅማችሁን ያማከለ ከሆነ መግዛት ትችላላችሁ። በደብረ ብርሃን ከተማ ነው የሚገኘው። ሰፈሩ አዳማ ቪላ አካባቢ ኡራኤል ልደታ ሰፈር ማለት ነው። ዋጋው 2,600,000 ብር፣ ካሬው 150 ካሬ ሜትር ላይ ያረፈ ቪላ ቤት ነው። በዚሁ አጋጣሚ 150 ካሬ ምን ያህል ቤት መሸከም እንደሚችል ትምህርት እያገኛችሁ ነው ብዬ አስባለሁ ውድ እህቶቼ ማለት ነው። እሺ ውዶቼ፣ ሶስተኛ አሁን ደግሞ ስንተኛ ደረጃ ቤት ነው? አምስተኛ ነው አራተኛ ደረጃ ቤት። Okay፣ እቺ ቤት ደግሞ ይችን ትመስላለች። በጣም ቆንጅዬ አነስ ብላ በቃ ቆንጆ የሆነች ቤት ነች። እንደ ማዳም ቅመሞች በጣም ቆንጆ ቤት ናት። እጥር ምጥን ያለች እኔ ተመችታኛለች። እንግዲህ surprise የሚያደርገኝ ሰው ያስፈልገኛል ችን ገዝተው። እሺ፣ በደብረ ብርሃን ከተማ የምትሸጥ ቤት ጥቂት finishing የቀረው አዳማ ቪላ አካባቢ አንሳስ ማርያም፣ ስፋት 150 ካሬ ሜትር፣ ዋጋው 2,700,000 ብር። ሰፈሯ አዳማ ቪላ አካባቢ አንሳስ ማርያም፣ ስፋት 150 ካሬ፣ I'm sorry፣ ዋጋ 2,700,000 ብር። በጣም ሀሪፍ ናት ብዬ አስባለሁኝ። እንግዲህ ቆንጆ አስተያየትን ያምራኛለች የሆነች በቃ። እሺ ውዶች፣ ሌላኛው ቤት ደግሞ ይችን ትመስላለች። ስለዚች ቦታ sorry፣ በቤት እኮ ዞር ያለ ቦታ፣ ስለዚህ ቦታ ደግሞ ላብራራላችሁ ማለት ነው። ይህም በደብረ ብርሃን ከተማ ነው። ባዶ ቦታ አካባቢ ኡራኤል፣ ስፋት 150 ካሬ፣ ዋጋ 1,300,000 ብር፣ ድርድር አለው። ሰፈሩ ኡራኤል ሰፈር፣ ስፋት 150 ካሬ፣ የዋጋ ማለት ነው 1,300,000 ብር። ይህም ቦታ የመግዛት አቅም ያለው እህት ወይም ወንድም መግዛት ይቻላል ማለት ነው። ያው እዛው ሚሊዮን ቤት ነን። እሺ ተከተሉኝ። አሁንም ከሚሊዮን ቤት የምንወጣ አይመስለኝም። በቅርቡ እንወጣለን ብዬ አስባለሁ ከሚሊዮን ቤት ኢንሻአላህ። ሰምታችኋል። የሚሊዮን ሲጠራ ራስ ያዞራልማ። ያው ምን ታደርጉታላችሁ? ብራችን ስለወደቀ ነው። ወድቋል። እውነትም በጣም ነው የወደቀው ማለት ነው።
የዛሬ የምናየው 1 ሚሊዮን ደግሞ ነገ ላይ ይገኝ ይችላል በዚህ ብር። እሺ ውዶችዬ፣ ሶስተኛ ደረጃ ላይ ደግሞ የመጣችው መሰረት የወጣላት ቦታ ናት። በጣም በጣም ርካሽ ቦታ ነች፣ እንዳታመልጣችሁ ማለት ነው። በዛው በደብረ ብርሃን ከተማ መሰረት የወጣለት ቦታ አካባቢ ዳሽን፣ የቦታው ስፋት 150 ካሬ ሜትር ሲሆን ዋጋ 1 ሚሊዮን ብር፣ ውስን ድርድር አለው ይላል። እና የ1 ሚሊዮን በጣም አሪፍ ነው፣ እንዳያልፋችሁ እንዳያመልጣችሁ ማለት ነው። እና ውድቶቼ 1 ሚሊዮን ነች፣ እንዳያመልጣችሁ። እንግዲህ 1 ሚሊዮን ያው 100,000 ብር መሰለች እንዴ እንዳትሉ ብቻ ማለት ከሌላው አንጻር ይሻላል ከማለት ነው። ምክንያቱም እስካሁን ድረስ 1 ሚሊዮን 5፣ 1 ሚሊዮን 4 እንደዛ ነው መምጣት የያዘው። 1 ሚሊዮን ሁለተኛ ቤት ነው የመጣው መሰለኝ እንጂ አብዛኛው ከ1 ሚሊዮን በላይ ነው። ደብረ ብርሃን ከተማ ላይ መግዛት የምትፈልጉ እንግዲህ በ1 ሚሊዮን ይችን ግዙ ማለት ነው። ከዛ ፈጣሪ ሲልላችሁ ደግሞ። እሺ ውዶች፣ ሁለተኛው ቤት ደግሞ ይችን ትመስላለች። መሰረት የወጣለት ነው። ይሄ ደግሞ የቅድም ባዶ ቦታ ነበር። ይሄ መሰረት የወጣለት ነው። 1,600,000 ብር ማለት ነው። እዛው 06 ቀበሌ ልደታ ነው። ስለዚህ ይህንን መሰረት ለመግዛት አቅም ያለው ፍላጎት ያለው መግዛት ይችላል ማለት ነው። በፍጥነት ለሽያጭ የቀረበ መሰረት ነው። ለብሎኬት ቤት መሰረት የወጣለት 150 ካሬ ላይ ማለት ነው። ከ150 ካሬ እኮ በቃል ወጣ ብለናል። ለምን እንደው አላውቅም። ይሄን ይመስላል ውዶችዬ። የሚገዛ ከች ይበል ማለት ነው። በውስጥ በቴሌግራም አስተናግዳለሁ። እሺ ወደ ቀጣዩ ቤት እናመራለን። አብራችሁን እስከ መጨረሻ ብዙ ቤቶች እናያለን ኢንሻአላህ። አብራችሁን ሆኑልኝ ማለት ነው፣ እንዳትርቁ። እሺ ውዶችዬ፣ ሌላኛው ቤት ደግሞ የመጨረሻ ቤታችን ይችን ትመስላለች። የሚሸጥ በጣም finishing ብቻ የቀረው ቤት፣ አካባቢው ኡራኤል ልደታ ሰፈር፣ ካሬ 150 ካሬ፣ ዋጋው 2,200,000 ብር። ይህ ሰፈር በጣም ለመኖሪያ ምቹ የሆነ ነባር ሰፈር ላይ የሚገኝ ቤት ነው። ስለዚህ መግዛት የምትፈልጉ ካላችሁ 2 ሚሊዮን ብር በደብረ ብርሃን ከተማ መግዛት ይቻላል ማለት ነው። የመጨረሻ ቤታችን እቺ ትሆናለች። እና ውዶችዬ ያው አደራችሁን የመዳም ቅመሞች እንዳይሰማችሁ ተስፋ እንዳትቆርጡብኝ። ሁሉም እንደ ሀገሩ እንደ ሰፈሩ ስለሚለይ ነው። እሺ ውዶች፣ እና እኛ ባንችል አንዳንድ የሚገዛ ሊኖር ይችላል። እኛም ደግሞ ማየቱ መስማቱ ራሱ አንድ ነገር ነው፣ ግን ተስፋ አያስቆርጥም። ሁሉም በአቅማችን እንገዛለን። አይዟችሁ እሺ። ለሁላችሁም በየሀገሩ ተራ በተራ ይመጣል። ጠብቁኝ ኢንሻአላህ። ማንኛውንም ጥያቄ